DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
መጋቢት 1 ቀን 2012 ዓ.ም። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 ማክስ 8 አውሮፕላን በዚህ ዕለት ተከስክሶ የ157 መንገደኞችና የበረራ ሰራተኞች ሕይወት የተቀጠፈበት አንደኛ ዓመት ነው ዛሬ። የሞቱትን ነፍስ ይማር፣ ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብም መጽናናትን እንመኛለን። ከዶይቼ ቬለ ለአንድ ሰዓት የሚዘልቀው ስርጭታችን እንሆ ጀመረ። አብራችሁን ቆዩ። የዓለም ዜና፣ የዜና መጽሔትና ሳምንታዊ ዝግጅቶችን ያካተተው ስርጭታችን በራዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እና በ11995 ኪሎ ሄርዝ 25 ሜትር ባንድ ላይ ይደመጣል። የአዲስ አበባና የአካባቢው አድማጮች በኢትዮ ኤፍኤም 107.8 ላይ ልትከታተሉን ትችላላችሁ። በሳተላይት በአረብ ሳት በበድር 4 በ12111 ሜጋ ሄርዝ DW A2 26 ዲግሪ East horizontal እና በ DW አረቢያ SID 1 ወይም DW A2 SID 2 በ12092 ሜጋ ሄርዝ ላይ እንደመጣለን። በሆትበርድ በ13 B በ11727 ሜጋ ሄርዝ DW 08 vertical ላይም ፈልጉን። በተጨማሪም ስርጭታችንን በቀጥታ ከድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። DW Amharic የፌስቡክ አድራሻችንም ነው። በቀጥታ ማድመጥ፣ አስተያየት መስጠትም ትችላላችሁ። የአውሮፕላኑ አደጋ አንደኛ ዓመት መታሰቢያን የሚያስቃኝ ዘገባ አስቀድመን ቅንጅትና የአባላት ፊርማ ስብስብ ያስከተለውን ጥርጣሬ የሚያስቃኘውን እናስከትላለን። የህወሀት ታጋይ የነበሩት የቀድሞ ጋዜጠኛና የመንግስት ከፍተኛ ባለስልጣን ወይዘሮ ነጻነት አስፋው ዛሬ የቀብር ስርዓታቸው ተፈጽሟል። ከስፍራው ዘገባ ደርሶናል። በወጣትነታቸው በዶይቼ ቬለ የራዲዮ ጋዜጠኝነት ያገለግሉት ወይዘሮ ነጻነት አስፋውን አብረዋቸው ከሰሩ አንጋፋ ጋዜጠኞች አንዱ ስለሳቸው ጠይቀነዋል። ሁሉንም በዜና መጽሔቱ ታገኛላችሁ። የዕለተ ማክሰኞ ቀዳሚው መሰናዶ ጤናና አካባቢ ዛሬ እሁድ ዕለት የተከበረውን የሴቶች ቀን ተንተርሶ ቅንብር አካቷል። አውሮፓና ጀርመን የአውሮፓ ህብረትና የቱርክ ስምምነት እጣ ፈንታን ይፈትሻል። አስተናጋጃችሁ ሸዋዬ ለገሰ፣ ሁሉንም ለመከታተል አብራችሁን እንድትቆዩ የአክብሮት ግብዣችንን አስቀድማለሁ። ለዓለም ዜናው አዜብ ታደሰ ተዘጋጅታለች። መልካም ቆይታ።
የDW ዜና።
ጤና ይስጥልኝ፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የኢትዮጵያ አየር መንገድ ልክ የዛሬ ዓመት የተከሰከሰውን አውሮፕላን ተሳፋሪና የአውሮፕላን ሰራተኛ ቤተ ዘመዶች በማሰባሰብ ዕለቱን እያሰበ ነው። ባለፈው እሁድ አውሮፕላኑ በተከሰከሰበት ስፍራ አካባቢው ላይ የሚኖሩ ሰዎች የአደጋው ሰለባዎችን ሙት ዓመት አስበው መዋላቸው ይታወቃል። ኢጣሊያ የኮሮና ተዋሲ ወረርሽኝ ስጋትን ተከትሎ በሀገሪቱ ውስጥ የሚደረግ ማንኛውም ጉዞና የተለያዩ የመሰብሰብ መብቶች እገዳን አጠበቀ። ኦስትራሊያ በበኩሏ የኮሮና ስርጭትን ለመግታት ከኢጣሊያ ለሚመጣ ማንኛውም ዜጋ ድንበሯን ዘግታለች። የቀድሞ የዶይቼ ቬለ ጋዜጠኛና የኢትዮጵያ መንግስት ከፍተኛ ባለስልጣን ወይዘሮ ነጻነት አስፋው የቀብር ስነ ስርዓት ዛሬ በመቀሌ ከተማ ተፈጸመ። ዜናው በዝርዝር። የኢትዮጵያ አየር መንገድ ልክ የዛሬ ዓመት ወደ ኬንያ ናይሮቢ ሲያቀና አዲስ አበባ አካባቢ የተከሰከሰውን የበረራ ቁጥር 302 አውሮፕላን ተሳፋሪና የአውሮፕላን ሰራተኞች ቤተ ዘመዶችን በማሰባሰብ ዕለቱን በማሰብ ላይ ነው። በአሁኗ ሰዓት የኢትዮጵያ አየር መንገድ ፓይለቶች ማህበር አባላት በአደጋው ሕይወታቸውን ላጡ ጓደኞቻቸው የማስታወሻ ዝግጅት እያካሄዱ ነው። ከአንድ ዓመት በፊት በዛሬው ዕለት በተከሰከሰው የኢትዮጵያ አየር መንገድ 157 ሰዎችን አጥተናል። ይህን ዕለት ለማሰብና በአደጋው ሕይወታቸውን ላጡ ዜጎች ክብር ለመስጠት ከተለያዩ የዓለም ሀገራት የተሰባሰቡ ቤተሰቦች፣ ጓደኞች መጽናናት ጥንካሬን እመኛለሁ ሲሉ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገልጸዋል። 157 ሰዎችን አሳፍሮ የነበረው የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ አውሮፕላን የተከሰከሰው ለበረራ ከተነሳ ከ6 ደቂቃ በኋላ ነበረ። የአውሮፕላኑ አደጋ ሰለባዎች ከ30 በላይ የተለያዩ የዓለም ሀገራት የመጡ ዜጎች ነበሩ። አውሮፕላኑ በተከሰከሰበት ስፍራ ዛሬ በተካሄደው የመታሰቢያ ስነ ስርዓት ላይ የመንግስትም ሆነ የግል እንዲሁም የውጭ ሀገር ሚዲያዎች ለመዘገብ ፈቃድ እንዳላገኙ ወደ ስፍራው የተጓዙ ጋዜጠኞች በማህበራዊ መገናኛዎች ዘግበዋል። ባለፈው እሁድ አውሮፕላኑ በተከሰከሰበት ስፍራ አካባቢው ላይ የሚኖሩ ሰዎች የአደጋው ሰለባዎችን ሙት ዓመት አስበው መዋላቸው ይታወቃል። ቻይና ውሃን ውስጥ የኮሮና ተዋሲ መዛመት ከታወቀ በኋላ የቻይናው ፕሬዝዳንት ሺ ጂንፒንግ ወደ ውሃን ከተማ ተጓዙ። ፕሬዝዳንቱ በከተማይቱና በሁዋይ ግዛት በኮሮና ተዋሲ መዛመት ተቀልብሷል ብለዋል። የቻይና መንግስት የዜና አገልግሎት ዢንዋ እንደዘገበው ፕሬዝዳንት ሺ ጂንፒንግ ወደ ውሃን ሁባይ ግዛት ያቀኑት በአውሮፕላን ነው። ፕሬዝዳንቱ በሁባይ ግዛት የኮሮና ተዋሲ ስርጭትን ለመግታት እየተካሄደ ያለውን እንቅስቃሴ ይቃኛሉም ተብሏል። ኮሮና ተዋሲ በቻይና በፍጥነት እየተዛመተ መሆኑ ከተነገረ ካለፈው ጥር ወር ጀምሮ ፕሬዝዳንት ሺ ጂንፒንግ በተለያዩ ቦታዎች የሚያደርጉትን ጉብኝት መቀነሳቸውን የቻይናው ብዙሃን መገናኛ አልሸሸገም። ይህ በእንዲህ እንዳለ በቻይናዋ ግዛት ሁባይ በኮሮና ተዋሲ ምክንያት ተደንግጎ የነበረው የመንቀሳቀስ መብት ከአንድ ወር ተኩል በኋላ ቀለል ማለቱ ተመልክቷል። የሁባይ ግዛት አስተዳደር ዛሬ ይፋ እንዳደረገው በተዋሲው ያልተያዙ ዜጎች እስከ ማዕከላዊ ግዛት ድረስ መንቀሳቀስ ይችላሉ። በጉዞ ላይ ያሉት በተዋሲው ያልተለከፉ ዜጎች መሆናቸውን ለመለየት መንግስት አንድ የኮምፒውተር መለያ አፕሊኬሽን ይፋ ማድረጉን አሳውቋል። ከዚህ ሌላ ግለሰቦች በተዋሲው የመያዝ አደጋ ምን ያህል ሊሆን እንደሚችል መለያ የሚሆን የሚያነግቡት የተለያዩ ቀለማት እንደሚሰጣቸውም ተነግሯል። በኢጣሊያ የኮሮና ተዋሲ ወረርሽኝ ስጋትን ተከትሎ በሀገሪቱ ውስጥ የሚደረግ ጉዞና የተለያዩ የመሰብሰብ መብቶችን እገዳን አጠበቀ። በኢጣሊያ የኮሮና ተዋሲ መዛመትን ለመግታት ዜጎች የእስከዛሬውን የአኗኗር ዘይቤያቸውን ሊቀይሩ ይገባል ሲሉ የሀገሪቱ ጠቅላይ ሚኒስትር ጁሴፔ ኮንቴ ጥሪ አስተላልፈዋል። ጠቅላይ ሚኒስትሩ ከዛሬ ጀምሮ ለሕዝብ ክፍት የሆኑ ቦታዎችና አደባባዮች ሁሉ በመሰብሰብ የተከለከለ መሆኑን በሕግ አጽንተዋል። በሀገሪቱ ውስጥ ያሉ ትምህርት ቤቶች፣ ዩኒቨርሲቲዎችና ከፍተኛ ተቋማት እስከ ፊታችን መጋቢት 25 ድረስ ዝግ እንደሚሆኑም መንግስት ይፋ አድርጓል።
È per questo che sto per firmare un provvedimento che possiamo sintetizzare.
እኔ ቤት ቆያለሁ የሚለውን አገላለጽ ገቢራዊ ለማድረግ የሚያስችል ድንጋጌ ላይ ፈርሜያለሁ። ካሁን በኋላ ኢጣሊያ ውስጥ አስጊ ቦታ ማለትም ቀይ ዞን የተባለ ቦታ አይኖርም። በደሴቶቻችንም ላይ ቁጥር 1፣ ቁጥር 2 ቦታ የሚባል ስያሜም አይኖርም። ጣሊያን የተጠበቀች ሀገር ናት። ስለሆነም በሶስት ልዩ ሁኔታዎች ካልሆነ በቀር በሁሉም የጣሊያን ግዛቶች ላይ የሚደረግ እንቅስቃሴን ሁሉ ማስወገድ አስፈላጊ ይሆናል። ይኸውም ወደ ስራ ለመሄድ፣ በጣም አስፈላጊ ለሆነ ነገርና በጤና ምክንያት መውጣት ካስፈለገ ብቻ ከቤት መውጣት ይቻላል። በዚህ ድንጋጌ ላይ ለሕዝብ ክፍት በሆኑ ስፍራዎች ላይ ማንኛውም ስብሰባም መታገዱ ተካቷል።
Degli assembramenti all'aperto in locali aperti al pubblico.
ከአውሮፓ ህብረት ሀገራት መካከል ኢጣሊያ የኮሮና ወረርሽኝ በእጅጉ የተስፋፋባት ሀገር መሆኗም ተመልክቷል። እስካሁን በኢጣሊያ ብቻ 10,000 ሰዎች በኮሮና ተዋሲ ተለክፈዋል። ከ460 በላይ ሰዎች ደግሞ በተዋሲው ሞተዋል። የኮሮና ተዋሲ ቀውስን ተከትሎ ጣሊያን ውስጥ በሚገኝ እስር ቤት በተቀሰቀሰ ረብሻ ስድስት እስረኞች ሞቱ። በርካቶች ከፍተኛ ጉዳት ደርሶባቸዋል። የመገናኛ ብዙኃን እንደዘገቡት ከሆነ ኢጣሊያ ሞዴና ከተማ በሚገኝ እስር ቤት ትናንት ረብሻ የተቀሰቀሰው መንግስት የኮሮና ተዋሲ መዛመትን ለመቀነስ ያወጣውን አዲስ ሕግ ተከትሎ የእስረኞች ጥየቃ ሰዓት በመቀነሱ ነው ተብሏል። ስፖርታዊና ባህላዊ እንቅስቃሴዎችም እንዳይከናወኑ መወሰኑ ተጨማሪ ሰበብ ሳይሆን አይቀርም ተብሏል። በሞዴና ከተማ የተቀሰቀሰውን ተቃውሞ ተከትሎ በሚላን ፎጊያና ፓቪያ እንዲሁም በትልቁ የሮማ ሪቤቢያ እስር ቤቶች ውስጥ ተቃውሞ መቀስቀሱም ታውቋል። የኢጣሊያ ማረሚያ ቤት የፖሊስ ህብረት ይፋ እንዳደረገው በሀገሪቱ ዙሪያ በሚገኙ 27 እስር ቤቶች ተቃውሞ ቀጥሏል።
ይህ በእንዲህ እንዳለ ኦስትሪያ ከኢጣሊያ ወደ ሀገሪቱ የሚደረግ ማንኛውም አይነት ጉዞ ማገዷን ይፋ አደረገች። የኦስትሪያው መራሄ መንግስት ሰባስቲያን ኩርዝ ዛሬ ከቪየና ከተማ እንዳስታወቁት ከኢጣሊያ ወደ ኦስትሪያ ማንኛውም ጉዞ ቢታገድም ልዩ ሁኔታ ካጋጠመ ወደ ኦስትሪያ የሚገባው ግለሰብ በተዋሲው አለመያዙን የሚያሳይ የሕክምና ማስረጃ መያዝ ይኖርበታል ብለዋል። በሌላ በኩል በኢጣሊያ የሚገኙ የኦስትሪያ ዜጎችን ለመመለስ የሀገሪቱ የውጭ ጉዳይ ሚኒስትር ዝግጅት ላይ መሆኑን መራሄ መንግስቱ አስታውቀዋል። የኮሮና ተዋሲ ስርጭትን በመስጋት ኦስትሪያ እስከ መጋቢት 23 ድረስ ከ100 በላይ ሰዎች የሚሳተፉባቸው ዝግጅቶችን ጨምሮ ማንኛውንም ህዝባዊ መድረኮች እንዳይካሄድ አግደዋል። 41 ሰዎች በኮሮና ተዋሲ መያዛቸውን ይፋ ያደረገው የሊባኖስ በበኩሏ ዛሬ በተዋሲው አንድ ሰው መሞቱን ይፋ ገልጻለች። የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕሬስ ዛሬ የሊባኖስ የጤና ሚኒስቴር መስሪያ ቤትን ዋቢ አድርጎ እንደዘገበው በኮሮና ተዋሲ ምክንያት ከዚህ ዓለም በሞት የተለዩት የ56 ዓመቱ የሊባኖስ ዜጋ ሕይወታቸው ያለፈው ሆስፒታል ውስጥ የሕክምና ክትትል እየተደረገላቸው ነው። የቀድሞ የዶቸ ቨለ ጋዜጠኛና የኢትዮጵያ መንግስት ከፍተኛ ባለስልጣን ወይዘሮ ነጻነት አስፋው የቀብር ስነ ስርዓት ዛሬ በመቀሌ ከተማ ተፈጸመ። ወይዘሮ ነጻነት ባደረባቸው ሕመም ምክንያት ሕክምናቸውን ሲከታተሉ ከቆዩ በኋላ ነው ትናንት የካቲት 30 ቀን 2012 ዓ.ም ከዚህ ዓለም በሞት መለየታቸው የተሰማው። ወይዘሮ ነጻነት አስፋው በጂኦግራፊ ትምህርት በአዲስ አበባ ዩኒቨርሲቲ ተመርቀዋል። በጀርመን ዶቸ ቨለ ሬዲዮ ለ11 ዓመታት በጋዜጠኝነት አገልግለዋል። ወይዘሮ ነጻነት አስፋው በመቀጠል በህወሓት ይመራ ወደ ነበረው ትጥቅ ትግል ተቀላቅለው በተለያዩ ዘርፎች አገልግለዋል። ቀደም ሲልም የህዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ፣ የማስታወቂያ ሚኒስቴር ሚኒስትር ዲኤታ፣ ከሀገር ውጭም በኢጋድ የሰላምና የጸጥታ ዘርፍ ዳይሬክተር ሆነው ሰርተዋል። አሁን በጡረታ ላይ የሚገኙት የቀድሞ የዶቸ ቨለ የአማርኛው ክፍል ባልደረባ አቶ ቦጋለ መኩሪያ ከወይዘሮ ነጻነት አስፋው ጋር አብረው ሰርተዋል። ጀርመን ነዋሪ የሆኑት የቀድሞ የዶቸ ቨለ ባልደረባ አቶ ቦጋለ ለጣቢያው ከመጀመሪያዎቹ ጋዜጠኞች አንዱም ነበሩ። ከዚህ ዓለም በሞት የተለዩትን የቀድሞ ባልደረባቸውን ጋዜጠኛ ነጻነት አስፋውን እንዲህ ያስታውሷቸዋል።
ጎበዝ ጋዜጠኛ ነበረች። ዜና ስትሰራ ነበር። አትፈራም። ሀሳቧን በነጻ የምትገልጽ ሰው ነበረች። የምትደብቀው ነገር አልነበረም። ጥሩ colleague ነበረች። ባህሪዋ ጥሩ ነበር። ግንኙነታችን ጥሩ ነበር። በጣም ከሰው ጋር የተቀያየመችበት ጊዜ አይታወሰኝም በጭራሽ።
ዛሬ ቀብር ስነ ስርዓቱ ላይ የነበሩት ጓደኛቸው ወይዘሮ ሮማን ገብረስላሴ በበኩላቸው ወይዘሮ ነጻነት አስፋው በትግሉ ወቅት ያደረጉት አስተዋጽኦን ይገልጻሉ።
በትግሉ ጊዜ ለጋዜጠኞች እውቀቱ ተግባሩን በተግባርም ያለፈችበት ስለሆነ ለጋዜጠኞችም ታሰለጥን ነበር። ይሄ ብቻ ሳይሆን የባህል ቡድን ነበረን። በትግሉ ጊዜ በጣም ጥሩ ሚና የነበረው በህዝብ ማንቀሳቀስ፣ ለነዚህ ባህል ቡድንም እንዴት አድርገው የኪነት ስራ መስራት እንዳለባቸው ታሰለጥን ነበር።
ወይዘሮ ነጻነት አስፋው 75 ዓመታቸው ነበር። ወኪላችን ዜና መጽሔት ዝርዝር ዘገባውን ያቀርባል። ይህ ዶቸ ቨለ ነው። የኢትዮጵያ አየር መንገድ ልክ የዛሬ ዓመት የተከሰከሰውን አውሮፕላን ተሳፋሪና የአውሮፕላኑን ሰራተኛ ቤተዘመዶች በማሰባሰብ ዕለቱን እያሰበ ይገኛል። ኢጣሊያ የኮሮና ተዋሲ ወረርሽኝ ስጋትን ተከትሎ በሀገሪቱ ውስጥ የሚደረግ ማንኛውንም ጉዞና የተለያዩ የመሰብሰብ መብቶች እገዳን አጠበቀች። የዶቸ ቨለ ጋዜጠኛና የኢትዮጵያ መንግስት ከፍተኛ ባለስልጣን ወይዘሮ ነጻነት አስፋው የቀብር ስነ ስርዓት ዛሬ በመቀሌ ከተማ ተፈጸመ። ዜናው አበቃ።
የዓለም ዜናውን ከአዜብ ታደሰ ተከታተልን። ከዶይቼ ቬለ የመጋቢት 1 2012 ስርጭታችን ቀጥሏል።
የዜና መጽሔት።
ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 ማክስ 8 አውሮፕላን ተከስክሶ የ157 መንገደኞችና የበረራ ሰራተኞች ሕይወት የተቀጠፈበት አደጋ ከደረሰ ዛሬ አንድ ዓመት ደፈነ። የአደጋውን ሰለባዎች የሚያዘክሩ የተለያዩ ዝግጅቶች ከትናንት በስቲያ እሁድ ጀምሮ በተለያዩ ስፍራዎች እየተካሄዱ ነው። ዛሬም በአደጋው ሕይወታቸውን ያጡ ወገኖች ቤተሰቦች አውሮፕላኑ በተከሰከሰበት ስፍራ በመገኘት ሙት ዓመቱን አስበዋል። የኢትዮጵያ አየር መንገድ በበኩሉ በአብራሪዎች ክበብ ቅጥር ግቢ ውስጥ ማምሻውን የመታሰቢያ ስርዓት እያካሄደ ነው። ዝግጅቱ ይጀመራል ከተባለበት ሰዓት ዘግይቶ ሊጀመር አካባቢ በስፍራው ተገኝቶ የሚጠባበቀው ዘጋቢያችንን ሰለሞን ሙጬን ስቱዲዮ ከመግባቴ በፊት ስለ ሁኔታው አነጋግሬው ነበር። እንዴት ዋልክ ሰለሞን? አሁን የት ቦታ ነው ያለኸው? እስቲ ያለውን ሁኔታ ትንሽ ግለጽልን።
እግዚአብሔር ይመስገን ሸዋዬ። አሁን የምገኘው እንግዲህ ከኢትዮጵያ አየር መንገድ ጎን የሚገኘው የአየር መንገድ አውሮፕላን አብራሪዎች ማህበር ግቢ ውስጥ ነው። እዚህ ቦታ ላይ እንግዲህ የተለያዩ ሰዎች ተሰባስበዋል። ፓይሌቶች አሉ። አደጋው ባለፈው ዓመት የደረሰባቸው ወዳጆች አሉ። እንደዚሁም የአንዳንድ ሀገራት አምባሳደሮችም እንደተገኙ ተመልክቻለሁ። ታዋቂ ሰዎችንም ለማየት ችያለሁ እና ጥቁር ለብሰው እንደዚሁም ሀዘን የሚገልጽ የመሳሪያ ሙዚቃ ተከፍቶ ሀዘናቸውን እየገለጹ ነው የሚገኙት። እንደዚሁም ከጥቂት